ሰላም ጤና ይስጥልኝ ውድ የሰብለ ኪችን ተከታታዮች እንደምን ከረማችሁ? እኔ እግዚአብሔር ይመስገን። እንግዲህ ዛሬ በሌላ ቪዲዮ ተመልሻለሁ። ዛሬ ደግሞ የመጣሁት እንደዚህ በ screen ኑ ላይ የምታዩት ያማረና ቆንጆ የሆነ ልዩ የሆነ የማር ብርዝ አሰራር ይዤላችሁ መጥቻለሁ። በጣም ጣፋጭና ልዩ የሆነ ነው። ለበዓል ለተለያዩ ዝግጅቶች እንደዚህ አድርጋችሁ በቀላሉ በ3 ቀን ወይ በ4 ቀን የሚደርስ ቆንጆ የብርዝ አሰራር ነው። ትወዱታላችሁ። እስከ መጨረሻው ድረስ ቪዲዮን በመከታተል አብራችሁኝ ሁኑ። አሁን ወደ ስራው እንሄዳለን። ወደ ስራው ይኸው ቤተሰቦች፣ ወደ ስራው ስንሄድ እንግዲህ የሚያስፈልጉን ነገሮች አቅርቤያለሁ። ማር ያስፈልገናል። ማሩ እንግዲህ 500 ሊትር ያክል ነው የሆነው። እናንተ በምትፈልጉት መጠን መስራት ትችላላችሁ። በዛ ካላችሁ በዛ አድርጎ መስራት ይቻላል። እና እርድ ያስፈልገናል። ከዛ ትንሽ እርሾ ያስፈልገናል። ሎሚና ዝንጅብል ያስፈልገናል። እውነቴን ነው የምነግራችሁ በጣም ልዩ የሆነ ነው። እና በመቀጠል በመጀመሪያ የማደርገው እርዱን ነው የምበጠብጠው። እርዱን በውሃ ትንሽ ብርጭቆ ላይ አድርግና እርዱን ብጥብጥ አድርጌ ለደቂቃ አስቀምጠዋለሁ፣ ሌሎቹን እስከማዘጋጅ ድረስ ማለት ነው። ምክንያቱም ሽክር ያለው ነገር እርዱ ዝቅጥ ይልና ጽድት ያለው ውሃው ወደ ላይ ይሆናል ማለት ነው። እና አሪፍ እንዲሆን እንደዛ አድርገን መጀመሪያ እናስቀምጠዋለን ማለት ነው። ከዛ በመቀጠል ሚዲየም የምታክል በጣም ትልቅ ያልሆነ መካከለኛ ዝንጅብል በዚህ መልኩ ክትፍ እናደርጋለን፣ እንከትፈዋለን። ከዛ ሎሚ ያስፈልገናል። ሎሚያችንንም ቆርጠን እንግዲህ እየበጠበጥን ከላይ ደግሞ እንጨምራለን። አሳያችኋለሁ። ይኸው ጅንጅብላችንን እንደዚህ አድርገን ክትፍ ካደረግን በኋላ ውሃችንን ነው የምናዘጋጀው። እና እናንተ ከቻላችሁ እቃቸውን ደግሞ በወይራ አላሳየኋችሁም። በወይራ እጥን አድርጉት። የምትሰሩበትን እቃ በወይራ እጥን ብታደርጉት በጣም አሪፍና ቆንጆ ይሆናል ጣዕሙ ማለት ነው። ቤተሰቦች በመቀጠል እቃዬን እንደነገርኳችሁ በወይራ ማጠን ይቻላል። እጥን አድርጋችሁ ቃናውን ቆንጆ ያደርገዋል። በተለይ የወይራው ቃና ማለት ነው። ከዛ ማሬን እዚህ ላይ ገለብጣለሁ እና ስትሰሩ ክድን የሚል እቃ ላይ ቢሆን የተመረጠ ነው። ምክንያቱም እፍን አድርጎ ክድን አድርጎ ሲቀመጥ ቆንጆ አድርጎ ይፈላል ማለት ነው። ከዛ ማሬን እንደዚህ አድርግና በመቀጠል ውሃዬን እጨምራለሁ። ውሃዬን እጨምራለሁ። እንግዲህ ብርጭቆ የኔ ትልቅ ነው። በዚህ አራት ነው ያደረኩት፣ ግን አራቱ ብቻ አይበቃም። ከዚህ አራት የጨመርኩትን ያህል 4 ወይ 5 ብርጭቆ ድጋሚ ጨምርበታለሁ። ምክንያቱም ማሩ ብዙ ስለሆነ ይሄ እንደ ለመበጥበጥ እንዲመቸኝ ብዬ ነው በዚህ በኩል ያደረኩት እንጂ ይሄንን የሚያህል አንድ ትጨምሩበታላችሁ ላዩ ላይ ማለት ነው። እንደዚህ አድርገን በደንብ አድርገን እናዋህደዋለን። ማሩና ውሃው በደንብ እንዲዋሃድ አድርገን በደንብ አድርገን እንቀላቅለዋለን። ከዛ በመቀጠል ዝንጅብላችንን አብረን እንጨምርና አብሮ ጨምሮ በደንብ መቀላቀል ነው። ማሩ እስኪቀልጥ አብሮ እስኪዋሃድ ድረስ በደንብ አድርገን እናዋህደዋለን እና በእርግጠኝነት በጣም ትወዱታላችሁ። በጣም ልዩ የሆነ ነው የእውነትና ዝንጅብልም እንደምታውቁት በጣም ጠቃሚ ነው። ማር እንደዚሁ በጣም ቆንጆ ነው። እርድ በጣም አሪፍ ነው። ለፊታችሁም ቆንጆ ነው፣ የሚጎዳ አይደለም። ሁሉም ነገር የየራሳቸው የሆነ በጣም ጥሩ ጥሩ ጥቅም አላቸው እና የሚጎዳ አይደለም። ተጠቀሙት ብዬ እላለሁ። በጣም አሪፍ ነው። እኔ ወድጄው ነው ተደጋጋሚ ነው የምሰራውና ቤትም ወደው ነው የሚጠጡት በጣም እና አሪፍ የሆነ የብርዝ አሰራር ነው። ከዛ በመቀጠል ዝንጅብል I mean ሎሚያችንን በዚህ መልኩ እናስቀምጥና አብረን ከትና ውሃውን እንዳልኳችሁ ጨምርበታለሁ። ይህን ለእናንተ ለማሳየት ያክል ነው እንጂ ውሃ እንዳትረሱ። የዚህን ያህል ደግማችሁ መጨመር ይኖርባችኋል። ምክንያቱም እኔ ማሩ ያደረኩት ብዙ ነው። እንደዚህ አድርገን በደንብ አድርገን ከቀላቀልነው በኋላ እርዳችንንም ጨምረን እንዲህ አድርገን በደንብ ቀላቅለን ክድን የሚያደርግ ጥሩ እቃ ላይ እርሾችንንም ይኸው እንደዚህ ጨመርኩኝ። እርሾችንንም ጨምረን በደንብ አዋህደን እፍን አድርጎ የሚከድን ወደ ጀሪካንም ቢሆን ወይ ደግሞ በዚህ አይነት መልኩም ሆኖ ተለቅ ያለ እቃ ሆኖ በደንብ አድርጎ ክድን የሚያደርግ እቃ ካላችሁ በጣም አሪፍ ነው። እና እንደዚህ እያደረጋችሁ በማግስቱ ከፍታችሁ መቀላቀል ይቻላል። ምንም ችግር የለውም። ምስል አድርጋችሁ ቀላቅላችሁ መልሳችሁ ክድን ማድረግ ይቻላል። ከዛ ይኸው በዚህ መልኩ እንደዚህ አድርገን ክድን አድርገን እቃችን ላይ እንጨምረዋለን ማለት ነው። እናስቀምጠዋለን። በ3 ቀን ውስጥ ቆንጆ የሆነ የብርዝ ነው የምናገኘው፣ ወይ ጠጅም ብትሉት ያስኬዳል። ይኸው እንግዲህ ቤተሰቦች በ4 ቀኑ ልክ ይህንን የመሰለ ቆንጆ የብርዝ ወይም የጠጅ ደርሶልናል። እንደምታዩት በጣም አሪፍ ሆኖ የፈላው ቆንጆ፣ ቃናውም የእውነት ለመናገር በጣም ቆንጆ ነው እና እንደዚህ ስትከፍቱት በየቀኑም በነገራችን ላይ ማማሰል ትችላላችሁ። ሰፋ ያለ እቃ ካላችሁ፣ ያደረጋችሁበት ሰፋ ያለ እቃ ከሆነ በየቀኑ ማማሰልም ይቻላል። በንጹህ ማማሰያ እየቀላቀላችሁ ክድን አድርጎ ማስቀመጥ ይቻላል። ምንም ችግር የለውም። ከዛ በመቀጠል ምክንያቱም ዝንጅብሉንና ሎሚውን ለመለየት በንጹህ ማጥለያ በዚህ መልኩ እንደዚህ አድርገን እናጠለዋለን። እንደዚህ አድርገን እናጠለውና ለመጠጥነት ደርሷል ማለት ነው። እንግዲህ በጣም አሪፍ ሆኖ ነው የደረሰው። እንግዲህ እንደምታዩት ይህን ይመስላል። ቆንጆ ልዩ ጣዕም ያለው የጠጅ አሰራር ነው። ሁሉም ነገር የሚጎዳ አይደለም። በጣም ለስላሳ እና ቆንጆ የሆነ ለሰውነታችን ተስማሚ፣ ለፊታችን ተስማሚ የሆነ የብርዝ አሰራር ነው። ምክንያቱም ሎሚ በጣም ጥሩ ነው። ዝንጅብል እንደዚህ በጣም አሪፍ ነው፣ ለ digest የሚሆን ነው። እንደውም በበላችሁት digest እያደረገ ብትጠጡት ምግባችሁን digest የሚያደርግና ቆንጆ የሆነ የብርዝ አሰራር ነው። ሌላው ደግሞ እርድ ነው። እርድ እንደምታውቁት በጣም ብዙ ጥቅም አላቸው። ስለዚህ በዚህ መልኩ እንደዚህ እያደረጋችሁ እየሰራችሁ ተጠቀሙ እላለሁ። ለተለያዩ ለግብዣ የሆነ ፕሮግራም ቢኖርባችሁ እንደዚሁ በቀላሉ ለልደት ላቅርብ ብትሉ በቀላል ዘዴ እንደዚህ በትንሽ ቀን የፈጠነ ቆንጆ የሆነ የብርዝ አሰራር ነው። እንደምትወዱት ተስፋ አደርጋለሁ። ስቀምሰው በጣም ቆንጆ ነው። ጣዕሙ በጣም አሪፍና ልዩ የሆነ ጣዕም ነው ያለው። እየሰራችሁ ተጠቀሙት ነው የምለው። የእውነት ትወዱታላችሁ በእርግጠኝነት። እንግዲህ ቪዲዮውን እንደምትወዱት ተስፋ አደርጋለሁ። ቪዲዮውን ከወደዳችሁት ደግሞ like ማድረጋችሁን እንዳትረሱ። ወደ እኔ ቻናል ደግሞ አዲስ የመጣችሁ subscribe አድርጋችሁ የደውል ምልክቷን በመጫን ቤተሰብ እንድትሆኑ በትህትና እጠይቃለሁ። እንደምታዩት በጣም ቆንጆ ነው። ጣዕሙ ልዩ ነው። ሰውነት አይጎዳም። እንደዚህ እየሰራችሁ ተጠቀሙ እላለሁ። እንደምትወዱት ተስፋ አደርጋለሁ። ለምታበረታቱኝ ደግሞ እጅግ አድርጌ ከልብ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ቻው።